በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የሚገኘው ብሔራዊ የአሳና ሌሎች የውሃ ውስጥ ሕይወት ምርምር ማዕከል ኢትዮጵያ ካላት የአሳ ሀብት የተሻለ ተጠቃሚ መሆን ትችል ዘንድ የተለያዩ ምርምሮችን ሲያከናውን ቆይቷል። የምርምር ውጤቶቹንም ወደ ህብረተሰቡ በማድረስ ህብረተሰቡ አሳን በቀላሉ አርብቶ እንዲመገብ የተለያዩ ድጋፎችንና ስልጠናዎችን ሲሰጥ ቆይቷል። ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማሳ የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችንም ብሔራዊ የአሳና ሌሎች የውሃ ውስጥ ሕይወት ምርምር ማዕከል በአሁኑ ወቅት ተግባራዊ በማድረግ ላይ ያለውን የተቀናጀ የግብርና አሰራር ዘዴ እንቃኛለን። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ዶክተር፣ እንደምን አለህ? ደህና ነው?
ሰላም ነው። እባክህ እንዴት ነህ?
እቺ ኮሮና አዲስ አይነት እንትን አመጣች ሰላምታ አይደለ?
ይሄንንም ተመስገን ነው እባክህ። ለአመታት ለአንድ አመት እኮ ተለያይተን ነበረ። ብዙ ስራዎቻችን stuck አድርገው ነበረ። ይኸውም ተመስገን ነው፣ ተመስገን ነው። የግድ ነው፣ የግድ ነው። ያው ማስካችን ሰፊ ግቢ ስላለን 1 ሜትርም 2 ሜትር ርቀት ስላለን እንደዛ ነው።
ለዛ ነው። ስራ እንዴት ነው? ጥሩ ነው።
ስራ በጣም ቆንጆ ነው።
አሳዎቹ አልወጡም፣ ብርድ ስለሆነ ነው።
አሳዎቹ እንግዲህ አሁን በክረምት ጊዜ ጠዋት ጠዋት ይተኛሉ። ትንሽ ሞቅ ሲልና ምግብ ሲሰጣቸው ነው ወደ ላይ የሚወጡት።
ይህ ማዕከል እንደ አጠቃላይ ምንድን ነው የሚሰራው እስኪ የሚለው እንደው እንደ መግቢያ እስኪ ግለጽልን።
እንግዲህ ይሄ ማዕከል በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የብሔራዊ አሳ እና የውሃ ውስጥ ሕይወት ምርምር ማዕከል ነው የሚባለው። ያው ስሙ ምንድን ነው የሚነግርህ፣ አሳ ላይ ዋና ትኩረት አድርገን ምርምር የምንሰራ ማዕከል ነው። እንግዲህ አሳን ስንሰራ አሳ ሁለት አይነት ቦታዎች ላይ በዋናነት እንሰራለን። አንደኛው በተፈጥሮ የምንላቸው የሐይቆች፣ ወንዞች እና ትልልቅ ግድቦች ላይ የሚሰራ ትልልቅ የ production system ላይ አለ። ሁለተኛው ደግሞ በአሳ ግብርና ብለን ከገበሬ አንስተን በትንንሽ ግድቦች ላይ የሚሰራ ስራ አለ። ስለዚህ ምርምሩ የሚሰራው በዚህ አካባቢ ነው። በተፈጥሮች ላይ የምንሰራው በዋናነት ያው ከአሳው ጋር የተገናኘ ሆኖ አሳውን በዘላቂነት እንዴት ማምረት ይቻላል፣ የውሃው ጥራት ምንድን ነው፣ ስነ ህይወታዊ መስተጋብሩስ በእነኚህ የውሃ አካላቶች ምን ይመስላል፣ እስከ መቼስ እስከ ምን ያህልስ ማምረት እንችላለን የሚለውን ስራ በስፋት የምንሰራበት ነው። አብዛኞቹ የሀገራችን ወንዞችና ሐይቆች ይታወቃሉ። ትልቅ ግድቦችም አሳ እያመረቱ ያሉ ይታወቃሉ። ስለዚህ እነኚህ በዘላቂነት ምን ያህል ያመርታሉ የሚለውን ነው። ምናልባት አሁን ባለው እስከ 100,000 ቶን በአመት እናመርታለን ብሎ መረጃ የወጣው ያው ከዚህ ሆኖ አሁን ብዙ መስሪያ ቤቶች የሚጠቀሙበት እንደዚህ አይነት መረጃዎችን እነኚህን የተለያዩ ጥናቶች ካጠናን በኋላ ነው የምንሰራው ማለት ነው። ሌላው እዛ ደግሞ እንዴት ይራባሉ፣ መቼ ይፈለፈላሉ፣ እንደዚህ እንደዚህ አይነት ነገሮችን biological የሆኑትንም አብረን የምንሰራበት ሂደት አለ። ከዛ በተጨማሪ ግን ሰው ሰራሽ ወይ ደግሞ ይሄ aquaculture የአሳ ግብርና የምንለው እሱ በሁለት አይነት መንገድ ነው። አንደኛ ግድቦች እንደ አዲስ ሲገደቡ የአሳ ጫጩት ወስደህ እዛ ትጨምራለህ። ከዛ በኋላ የዛ አካባቢ እንግዲህ ለአሳ ልምድ የሌለው አካባቢ ሊሆን ይችላል። ስለዚህ ከአሳ ምንነት አንስተህ እስከ አበላሉ ድረስ የምታስተምርበት፣ ስለዚህ የተያያዘ ነው ማለት ነው። ሁለተኛው ግን ትንንሽ ደግሞ አርሶ አደሮች በአርሶ አደር ማሳ አካባቢ ኩሬ አዘጋጅተው በኩሬ እያረቡ ደግሞ መጠቀም እንዲችሉ ለ household consumption ከተረፋቸውም ደግሞ ያው ሸጠው እንዲጠቀሙ ማለት ነው። ስለዚህ በዚህ አግባብም እንሰራለን። ያው አርሶ አደር አካባቢ ስትሄድ አርሶ አደሩ የለመደው እንስሳቶች አሉ። አሳ እንደ አዲስ ነው የሚሄድበት። ስለዚህ እሱ ጋም challenge ኦች አሉ። ግን አሁን በብዛት እየተስፋፋ ህብረተሰቡም እየለመደው እየሰራ ነው ያለው። Normally አሳ ኩሬ ብቻ ሳይሆን አብሮ ደግሞ ጎን ጎን ላይ ምንን አብሮ ማቀናጀት ይችላል የሚለውንም አብረን የምንሰራበት ነው። ሁለተኛው እንግዲህ ከምርምር ላይ እንግዲህ ቴክኖሎጂዎችን እናወጣለን፣ መረጃዎችን እናወጣለን። ቴክኖሎጂዎቹ ወደ አርሶ አደሩም ወደ ተጠቃሚው የሚሄዱበት አግባብ አለ። መረጃዎቹም እስከ እንግዲህ ለከፍተኛ ትምህርት የሚሆኑ አሉ፣ ለግብርና ለሚኒስቴር መስሪያ ቤቶች የሚሆኑ አሉ፣ እንደገና ደግሞ ለህብረተሰቡ የሚሆኑ አሉ። ስለዚህ የተለያዩ መረጃዎች ይወጣሉ። ከምርምር እንግዲህ በተጓዳኝ የምንሰራቸው ደግሞ ለምሳሌ የአሳ ጫጩት እንደ ሀገራችን ማስፈልፈያዎች የሉንም። ያው እዚህ ነው እስካሁን ያሉት። ቅድም ያልኩ ሀይቆችም ለገበሬም የሚሰራጩት ኩሬ ጫጩቶች እዚሁ ነው የሚመረቱት። ስለዚህ ጫጩት የማባዛትንም ስራ እንሰራለን ማለት ነው። ለአሳ ግብርና የሚሆኑ ሶስት ዝርያዎች አሉን። ይሄ ቆሮሶ፣ አምባዛና ዱባ የምንላቸው እነኚህን እያራባን ለአርሶ አደሮች እና ለግድቦች የሚሄዱበት አግባብ አለ። ሶስተኛ ላይ እንግዲህ የምንሰጠው ስልጠና ነው። ስልጠና እንዳልኩህ አሳን የማያውቁ አካባቢዎች ላይ አሳን ከማርባት አንስቶ እስከ መብላት ድረስ ያለውን ስልጠና እንሰጣለን። ሁለተኛው ግን ከተለያዩ የግብርና ባለሙያዎች ከሁሉም ክልሎች እዚህ ነው የሚሰለጥኑት። Practical የሆነ አሳውን አጥምደው ራሳቸው አብስለው ምን ብለው ምን ብለው ይሰለጥናሉ። በኋላ እነሱ ሄደው እዛ ለህብረተሰቡ በቀላሉ ማስረዳት እንዲችሉ፣ በአፍ ብቻ or በ PowerPoint ብቻ ብታስተምራቸው ብዙም practical አይሆኑም። ስለዚህ practical ኡን እዚህ ነው የሚሰለጥኑትና ከሁሉም ክልሎች እዚሁ መጥተው ይሰለጥናሉ። ለአንድ ሳምንት፣ ለ2 ሳምንት አጫጭር ስልጠናዎችን ይወስዳሉ ማለት ነው። ሌላው የግብርና ኮሌጆች የሚባሉ አሉ፣ የግብርና ባለሙያዎችን የሚያሰለጥኑ። እነሱም እንደዚሁ አሁን ዶሮ ወይ ከብት ወይ ምናምን ብትለው እዛው አካባቢ ስላለ ያሰለጥናል። ግን አሳን ለማሰልጠን ያው facility ው ይፈልጋልና ባለሙያዎቹም አስተማሪዎቹ እናሰለጥናቸዋለን። አስተማሪዎቹ ደግሞ ተማሪዎቻቸውን በአግባቡ እንዲያሰለጥኑ እናደርጋለን። ከከፍተኛ ትምህርት ተቋማቶችም ጋር በስፋት ነው የምንሰራው። ይሄ በተለይ ከሁለተኛ ዲግሪ፣ ከሶስተኛ ዲግሪ ጋር እስከ ማማከር ምናምን ስራዎች በስፋት እንሰራለን። እንግዲህ በመጨረሻ የአሳን ፕሮግራም የክልሎችንና የፌዴራሉን ማስተባበሪያውም እዚሁ ነው። ስለዚህ በዋናነት እነኝህን አራት classify አድርገን ማየት እንችላለን ማለት ነው።
በቅርቡ ደግሞ እናንተ እንደሰማሁት ይሄ የተቀናጀ ወይም ጥምር የምንለውን የግብርና አሰራር ዘዴ መተግበር ጀምራችኋልና እሱን ደግሞ እንመለከታለን።
የእኛን ሀገር ነባራዊ አርሶ አደር ነባራዊ ሁኔታ ዝም ብለህ እየው። ዝም ብለህ ስታየው ገብስ ብቻ አምርቶ or ስንዴ ብቻ or በቆሎ ብቻ አምርቶ የሚኖር አርሶ አደር አታገኝም። በአብዛኛው በመሀል ሀገር or ደግሞ በተለያዩ የሀገራችን ክፍሎች ከአርብቶ አደሮች ውጪ ብታያቸው እርሻ አለው፣ አትክልት፣ ፍራፍሬ፣ የተለያዩ ሰብሎችን ይተክላል። ከብት አለው፣ ዶሮ አለው፣ or ደግሞ ቡና፣ አቮካዶ፣ የተለያዩ አይነት ሰብሎች አለው። አሁን አሳን እንዴት አድርጎ አብሮ መስራት ይችላል የሚለውን ብትነግረው ምንም ችግር የለ፣ ያው ትነግረዋለህ። የቃል ነገር ቅድም እንዳልኩ ነው። Practical ለማድረግ ማዕከላችን ላይ ይህንን ማሳየት ጥሩ ነው። ምክንያቱም ስልጠና እንዳልኩ አንደኛው ትልቁ part ኣችን ነው። እዚህ መጥተው ነው ሁሉም ቦታ የሚሰለጥኑትና ሲሰለጥኑ practically ለምን አያዩትም የሚለው፣ በተግባር ለምን አያዩትም የሚለውን አስበን ነው ያደራጀነው። በዋናነት አርሶ አደሮች ያው ዶሮ አንድም ሆነች ሁለት ጣራው ላይ አድርጎ እንቁላል የሚኖር አርሶ አደር ይኖራል። ላምን ብትሆን አንድ ወይ ሁለት ላም አድርጎ ለልጆች ወተት። ስለዚህ ግን ከነኚህ የሚወጣውን እንቁላሉንና ወተቱን ብቻ ከሚጠብቅ ከነሱ እንደ ቆሻሻ የሚወጣውንስ በምን መልኩ ከአሳ ጋር integrate አድርጎ ተጨማሪ አሳንም ጨምሮ እንዴት አድርጎ መጠቀም ይችላል የሚለውን ያየንበት ነው። ሌላው ደግሞ የጓሮ አትክልቶች አሁን ካለው የምግብና የስነ ምግብ ፍላጎትን ከማሟላት አንጻር የተለያዩ አትክልቶችን እንድንበላ፣ ፍራፍሬ፣ ጥራጥሬዎችን ምናምን እንድንበላ ያው ይታዘዛል። ግን እንዴት ነው የሚመረቱት፣ በቀላሉስ እንዴት ማምረት ይቻላል የሚለውን፣ እንዴትስ ማጣመር ይቻላል የሚለውን በጋራ ለማየት እዚሁ practically አሳይተን training ኡን ወስደው፣ ስልጠናውን ወስደው ሄደው ደግሞ ያለ ፍርሃት ያለ ስጋት እንዲተገብሩት ለማድረግ የሰራናቸው እንትኖች አሉ። እንግዲህ ቡናንም ወደዚሁ አምጥተናል። አንደኛ ያው ቡና የዝቅተኛ ወይም ደግሞ ከፍተኛ ያልሆኑ ቦታዎች ላይ የሚሆን ነው ይባላል በታሪክ። ግን እኛ ሰበታ ወደ 2100 አካባቢ ነው altitude ኡ ያለ ነው። እዛ ላይ ምን አይነት እንደሚያፈራ፣ ከሰራህ ምን አይነት ማምጣት እንደምትችል፣ መስራት ብቻ ሳይሆን አካባቢህንም green አርገህ እንዴት መጠበቅ፣ አረንጓዴ አርገህ እንዴት መጠበቅ እንደምትችል፣ ለስራ እንዴት ምቹ ማድረግ እንደምትችል የምናሳይበት ነው። አቮካዶም በግብርና ሚኒስቴር በስፋት የተሄደበት እንትን ነው። ብዙ አቮካዶዎችን ሰርተናል። የተከልናቸው ምን ላይ እንደደረሱ ምናልባት ታዩዋቸዋላችሁ። ሁሉንም ግን የምንሰራው በተፈጥሮ ማዳበሪያ ነው። አሁን እንዳልኩ ከከብቶች ከዶሮዎች የሚመጡ ማዳበሪያን ሰርተን የኮምፖስት vermi compost አድርገን ግቢ ውስጥ የምታያቸው በሙሉ ስራዎች በተፈጥሮ ማዳበሪያ የዳበሩ ናቸው። አትክልቶቹ ሌሎቹም ማለት ነው። ስለዚህ ከአሳ ጋር አገናኝታቸው ውሃው ስላለ ውሃውን እንዴት አድርገህ ልጠቀመው ነው። ስለዚህ እዚህ ግቢ ያው የውሃ አጠቃቀማችን 100% ነው። ምንም ወደ ውጭ የሚወጣ wasted ሆኖ የሚባክን ውሃ የለንም። አሁን ክረምት ሲሆን ያው ጎርፍ ነው፣ ችግር የለም። ግን በቦና ጊዜ ብትመጣ 100% እንዴት እንደምንጠቀም በደንብ ማየት ይቻላል እና አርሶ አደራችንም ሌላውም ህብረተሰብ ክፍል በዛው አግባብ ቢጠቀም የተሻለ ይሆናል ብዬ ነው የማስበው።
በጣም ጥሩ ነው። ተመልካቾቻችን፣ እንግዲህ በዚህ በብሔራዊ የአሳና ሌሎች የውሃ ውስጥ ሕይወት ምርምር ማዕከል ውስጥ በቅርቡ ተግባራዊ መደረግ የጀመረውን የተቀናጀ ወይም ጥምር የግብርና አሰራር ዘዴ ደግሞ ከዚህ ቀጥሎ በባለሙያዎች አማካኝነት ወደ እናንተ እናደርሳለን። አብራችሁን ስላላችሁ እጅግ በጣም እናመሰግናለን። አሁን በቀጥታ ወደ ተቀናጀ የግብርና አሰራር ዘዴ ምልከታችን እናልፋለን።
ዋናው ዓላማ የጥምር የምንለው እዚህ ያሉት ዶሮች ናቸው። ዶሮን ከአሳ ጋራ፣ አሳውን ደግሞ ከሚዘሩ አትክልቶች ጋራ በማድረግ አንድ ላይ rotation ኑን በጠበቀ መልኩ ጥምር ጠቀሜታ የሚካሄድበት ነው ማለት ነው። ስለዚህ እዚህ ዶሮችን እናረባለን። ከዶሮቹ ኩስ ይገኛል። ኩሱን እንወስድና ለአሳው pond ውስጥ apply እናደርጋለን። እዛ ውስጥ እንጨምራለን ማለት ነው። ከዛ ምንድነው አሳዎቹ direct ይጠቀሙታል ማለት ሳይሆን ናይትሮጅን፣ የተለያዩ ናይትሮጅኖች ስላሉት ለአሳዎቹ ምግብ የሚውሉትን አልጌዎችን እንዲያሳድግ ያደርጋል ማለት ነው። Undigested የሆነ feed ኡን አሳዎቹ በመጠቀም ሁለተኛ እንደ ምግብነትም ይጠቀሙታል ማለት ነው። ከዛ ምንድነው ከ pond ውስጥ ውሃውን በ irrigation በመጠቀም ለዶሮቹ የሚሆንን መኖ እናዘጋጃለን ማለት ነው። ያም ስሙ alfalfa ይባላል። ስለዚህ አልፋ አልፋውን ደግሞ አዙረን ለዶሮቹ እንሰጣቸዋለን። ስለዚህ ምንድነው ዶሮቹ ለአሳው የሚሰጡት ነገር አለ፣ አሳው ደግሞ ለአልፋ አልፋው የሚሰጠው ነገር አለ። አልፋ አልፋው ደግሞ ተመልሶ ለዶሮቹም ለአሳዎቹም ለምግብነት ይውላል ማለት ነው። ለአሳዎቹ ያው በመፈጨት እንዳንድ የምግብ የጥሬ ዕቃ አድርገን formulate በማድረግ ለአሳዎቹ ምግብ ማዘጋጀት እንችላለን ማለት ነው። ስለዚህ ምንድነው ከዚህ የምናገኘው production አለ፣ ከአሳው ደግሞ የምናገኘው ነገር አለ፣ ከአልፋ አልፋው ደግሞ ዙሩን በጠበቀና integrated በሆነ system የሚሰራ ነው ማለት ነው። ይሄ system ኡ ጠቅላላ IAA ይባላል፣ ማለት integrated agriculture aquaculture የሚለውን ማለት ነው። ስለዚህ ለእኛ ሀገር በጣም ጥቅም ያለውና ወደፊትም ህዝቡንም ለመመገብ የሚረዳ ትልቅ system ነው ማለት ነው። ቀጥሎ ምንድነው ከዚህ የዶሮ ኩሱን ወስደን የምናስገባበትን pond ኡን እናያለን ማለት ነው። እነዚህ ዶሮች ማለት ነው ያመጣናቸው ከደብረ ዘይት ግብርና ምርምር ነው። ስማቸው ኮኮክ ይባላል። ዝርያቸው ኮኮክ ይባላል። እስከ 260 ያክል እንቁላል በአመት ይሰጣሉ።
አንዷ።
አንዷ ዶሮ ማለት ነው። ስለዚህ ምንድነው በተለይ ለገጠራማ አካባቢዎች ጥሩ adapt ማድረግ የሚችሉ ዝርያዎች ናቸው እና ከአሳ integration ጋራም በደንብ ሊላመዱ የሚችሉ ዝርያዎች ናቸው ማለት ነው። እንደምናየው አሁን ይሄ የዶሮ ኩሱ ነው። ስለዚህ ይሄ የዶሮ ኩስ ከዶሮቹ ቤት የመጣ ነው። እዚህ ውስጥ እንደምናየው አይተሃል አይደለ? እዚህ ውስጥ እንደምናየው ያልተበሉ መኖችም አሉ። Direct ይሄንን ይጠቀሙታል ማለት አይደለም። አሳው direct ይሄንን ይጠቀሙታል ማለት አይደለም። እዚህ ውስጥ ሁለት ነገር አለ። አሁን undigested የሆነ feed አለ፣
ያልተፈጨ። ያልተፈጨ። ቢመገቡትም ዶሮዎቹ ያልተፈጨ።
ያልተፈጨ ማለት ነው። እሱን direct ይጠቀሙታል። ሁለተኛ አሳው ማለት ነው። ሁለተኛው ደግሞ ይሄ የዶሮ ኩስ high nitrogen አለው። High nitrogen ስላለው ከፍተኛ የሆነ ናይትሮጅን ስላለው ለአሳዎቹ በምንሰጥበት ሰዓት ውስጥ ላይ አልጌዎችን ለማሳደግ ይጠቅመናል ማለት ነው።
ከፍተኛ የሆነ ናይትሮጅን አለው።
ናይትሮጅኑ ለአሳዎቹ ምግብ የሚሆኑትን አልጌ ያሳድጋል ማለት ነው። ስለዚህ በዶሮ ኩስ ብቻ ሳይሆን አሳዎቹ የሚያድጉት supplement ነው ማለት ነው። ተጨማሪ ነው። ተጨማሪ ደጋፊ ነው።
ደጋፊ ነው።
ስለዚህ ተጨማሪም የሆነ የአሳ መኖ እንሰጣለን ማለት ነው። እንደምታያቸው እዚህ ካስገባናቸው አሁን 100 ግራም ሲሆኑ ነው በዚህ ያስገባናቸው።
እነዚህም ማለት ነው። አሁን 2 ወር፣ 4 ወር፣ እዚህ ካስገባናቸው 4 ወር ሊሆን ነው። እንደምታየው 100 ግራም ነበሩ ሲገቡ። አሁን ላይ ደግሞ ያሉትን እንግዲህ weight ኣቸውን ያ ስለዚህ 400 አሳ ነው እዚህ የገባው። ያው ሲይዙ ጥቂቱ ነው የተያዘው ማለት ነው አሁን እንጂ ጥቂቱ ነው የተያዘው፣ ትንንሾቹ ናቸው የተያዙት። 400 አሳ ነው የገባው። እንደምታያቸው ነው። ስናስገባቸው እዚህ 100 ግራም ነበሩ። Average weight ኣቸው ወይም ክብደታቸው 100 ግራም ነው። ስለዚህ ይሄ ምንድን ነው? እነዚህኛዎቹ የአሳው፣ የዶሮው እና እንትኑ የጥምር እንትኑ ነው ማለት ነው።
ይሄ አምባዛ የምንለው አሳ ነው።
አዎ፣ አምባዛ።
ባለጺም አሳ የምንለው።
አዎ። አሁን ራሱ እንደ አጋጣሚ ትንንሾቹ ብቻ ተይዘው ነው እንጂ በጣም ትልልቅ ናቸው። ወደ 400 አሳ ነው ያለው እዚህ ውስጥ ማለት ነው።
ስለዚህ የዶሮ ኩሱ እዚህ መግባቱ በተሻለ ሁኔታ እድገታቸው እንዲፋጠን ያደርጋል ማለት ነው።
በትክክል፣ በትክክል። ከዚህ ቀጥሎ አሁን እንደምናየው ይሄ ውሃ አለ። ይሄ ውሃ ምንድነው? በየሳምንቱ ይቀየራል። ስለዚህ ምንድነው የምናደርገው? ይሄን ውሃ ወስደን ለዶሮቹ ምግብ የሚሆንበት ቦታ ላይ እናጠጣዋለን ማለት ነው። ስለዚህ ይሄንን ውሃ ምንድነው የምናደርገው? በፓምፕ እናገናኘውና እዛ ጋር የተዘራ አለ። አሁን የምናየው ሄደን የምናየው አለ። እዛ ጋር እንዴት አድርገን የለማውን የዶሮቹን ምግብ፣ ሌላውም ደግሞ አትክልት ምናምን የሚሄድበትን ቦታ እናየዋለን ማለት ነው።
ወደ አትክልት፣ ፍራፍሬ የተለያዩ
አሁን እንደምታየው እንግዲህ ሁለት አይነት ነገር ነው ያለው። አቅም ያለው ሰው የውሃውን ፓምፑን ተጠቅሞ፣ እንዳየኸው ጄኔሬተሯን ተጠቅሞ፣ ፓምፏን ተጠቅሞ በፓምፏ መውሰድ ይችላል።
ፓምፏን አዎ።
አቅም የሌለው ሰው ደግሞ፣ ጄኔሬተሩን ለማድረግ ለመግዛት አቅም የሌለው ወይንም እንትን ያለው ሰው ደግሞ እንደዚህ በመቅዳት ወስዶ ማጠጣት ይችላል ማለት ነው። ስለዚህ አሁን የምንሄደው እዛ ወደ አትክልቶቹ ጋር እንሄዳለን ማለት ነው።
ስለዚህ እዛ ሄደን እናጠጣለን።
እናጠጣለን እዛ ሄደን። ይኸው እንደምታየው እንግዲህ አቅም ያለው ጄኔሬተሩን በማድረግ ይችላል።
ጄኔሬተር መጠቀም ይችላል።
አቅም የሌለው ደግሞ ይህንን በመቅዳት እንትኖቹን ማጠጣት ይችላል ማለት ነው።
ማጠጣት ይችላል። አትክልቶቹን ማለት ነው።
አትክልቶቹን ማጠጣት ይችላል።
እዚህ ናቸው እንዳለ አትክልቶቹ ያሉት።
አትክልቶቹ እዚህ ናቸው።
የተለያዩ ናቸው።
እንደምታያቸው የተለያዩ variety ዎች አሉ። አሁን ሁለት አይነት variety ነው። አንደኛው ለሰው ምግብነት የሚውሉ ናቸው። እዚህ ጋር እንደምናውቀው በ natural ሜታው በተፈጥሮ እንትን የምንላቸው ማለት ነው።
ተፈጥሯዊ
ሁለተኛው ነገር ደግሞ ይሄኛው ነው፣ ለዶሮቹ ምግብነት የሚውለው ማለት ነው። ቅድም እንደተነጋገርነው አልፋ አልፋ ያለ ይሄኛው ነው ማለት ነው። ስለዚህ ይሄ direct ለዶሮቹ ምግብነት ይውላል ማለት ነው።
ዶሮቹ ይመገቡታል።
አዎ፣ ቀጥታ ይመገቡታል። ይሄኛውን አንደኛ ምንድነው high protein አለው፣ አልሚ የሆነ እንትን አለው ማለት ነው። ስለዚህ ይሄኛው በሁለት አይነት ነገር ነው። አንደኛ ይደርቅና ይፈጭና እንደ ምግብነት ከሌሎቹ ምግቦች ጋራ አንድ ጥሬ እቃ ሆኖ ያገለግላል። ሁለተኛ ደግሞ ለዶሮቹ ይሄ እርጥቡን በመቁረጥ እናደርግላቸዋለን ማለት ነው።
ቀጥታ ይንጠለጠልላቸዋል።
ይንጠለጠልና እነሱ ተክተክ እያደረጉ ይበሉታል ማለት ነው።
እነሱ
ይሄንን ውሃ ወደ ማህበረሰቡ ቢለቀቅ፣ ወደ ታች ቢለቀቅ ምነው ብክለትን ያመጣል ማለት ነው። በተጨማሪ ደግሞ ምንድነው የዶሮቹ ኩስን ደግሞ አውጥተህ ብትደፋው እሱም ብክለትን ያመጣል ማለት ነው። ስለዚህ የዶሮቹን ኩስ ወደ አሳ፣ የአሳ ውስጥ የሚወጣውን ውሃ ደግሞ ወደ እጽዋት በማድረግ አንድ ላይ እጽዋቱን ደግሞ ለሰዎችም ሆኑ ለእንስሳቶች በመስጠት ተመጋጋቢነቱን ይሄ ለ climate change ም ለ environmental protection ም ጥሩ ግብዓት የሚሆን አካሄድ ነው ማለት ነው።
እንግዲህ ይሄ የተፈጥሮ ማዳበሪያ ለዚህ አሁን ላለንበት ለምናየው ለዚህ ለአልፋልፋ ብቻ ሳይሆን አሁን እዛ ጋር በቆሎ ይታየኛል፣ ቅድም የስጋ መጥበሻ፣ ቲማቲምም፣ ሰላጣም የተለያዩ ነገሮች አይቻሉ ግቢ ውስጥ። ስለዚህ ይሄን ሁሉ ትጠቀሙበታላችሁ ማለት ነው።
ለሁሉም እንጠቀማለን። ምንም አይነት ማዳበሪያ፣ ምንም አይነት ሌላ ኬሚካሎችን እዚያ አንጠቀምም። የምንጠቀመው ከአሳው የሚወጣ ውሃ ለእጽዋቶቹ በመስጠት ወይም ለአትክልቶቹ በመስጠት ነው የምናለማው ማለት ነው።
ቀደም ሲል የተቀናጀ የግብርና አሰራር ዘዴን በተመለከተ ከላይ ጀምሮ እስከታች ያሉትን ተመልክተናል። ነገር ግን እንደው የተቀናጀ ግብርና አሰራር ዘዴን ተግባራዊ ማድረግ በራሱ ልዩ ጥቅሙ ምንድን ነው?
አንደኛ አሳን ብቻውን፣ ዶሮን ብቻውን፣ ደግሞ እነዚህ አትክልቶቹን ብቻቸውን ከምታደርግ አንድ ላይ ይዞ መጓዝ አንደኛ economical ጥቅም አለው። ያ ማለት ከዶሮም ገንዘብ ታገኛለህ፣ ከአሳውም ገንዘብ ታገኛለህ፣ ከአትክልቱም ገንዘብ ታገኛለህ ማለት ነው። ለምሳሌ የእኛን ተሞክሮ ስንነግርህ ማለት ነው፣ ተሞክሮ ስንነግርህ 600 ዶሮችን ያስገባነው። ከ600ዎቹ ልክ 5 ወር ሲሆን ወንዶቹን ሸጥናቸው። ስለዚህ የአንዱ ዶሮ እንኳን 300 ብር ቢሆን 300 ዶሮ 90,000 ብር ነው የመጣው ማለት ነው። ግን 5 ወር እስከሚደርሱ ድረስ ምግባቸው ምናምን ሆኖ 120 ብር ነው የበሉት። ስለዚህ አንድ ገበሬ ምንድነው ዶሮቹን ሴቶቹን ወንዶቹን አድርጎ 5 ወር ሲደርሱ ወንዶቹን ሸጦ ሴቶቹን ይዞ ለእንቁላል ማድረስ ይችላል ማለት ነው። ሁለተኛው ነገር ምንድነው? አሳዎቹን እንደምናያቸው ስናስገባቸው እንዳየው አሁን 100 ግራም ነበር ያስገባናቸው። አሁን 4 ወር ነው። Mass የሆነና table size ለምግብነት ሲደርሱ ስንሸጣቸው አንዱ አሳ እስከ የአምባዛ አሳ አንዱ ኪሎ እስከ 120 ብር ነው የሚሸጠው። ስለዚህ ምንድነው በተጨማሪ ከአሳውም ጥቅም ታገኛለህ ማለት ነው። ሁለተኛው ነገር አትክልቱን እንዳየኸው ነው። አትክልቱ አንደኛ ለሰው ምግብነት ይሆናል። ለዛውም natural አትክልት ማለት ነው።
በተፈጥሯዊ ማዳበሪያ ያደገ።
በተፈጥሯዊ ማዳበሪያ ያደገ ያንን ለሰው ምግብነት ታውለዋለህ። ሁለተኛ ለዶሮቹ ቅድም እንዳየነው አልፋ አልፋውን ወስደን ለዶሮቹ ሰጠን። ስለዚህ ዶሮቹም natural የሆነ ነገር ራሳቸው ያገኛሉ ማለት ነው። ዋናው ጥቅሙ ያ ነው። ስለዚህ ለሀገራችን ራሱ ጥምር ጠቀሜታ አብዛኞቹን ሀገር የቀየረ ኤዥያ ውስጥ ብትሄድ እነ ሃንጋሪ፣ ቻይና፣ ታይላንድ እነዚህ ይሄ ስራ በጣም establish ያደረገና ሀገራቸውን የቀየሩበት method ነው ማለት ነው።
ወደ ቤተሰብ ደረጃ እናውርደውና አሁን ብዙ ጊዜ በምግብ ራስን የመቻል ጉዳይ እናወራለን። ያንንም ለማሟላት የሚመለከታቸው አካላት ሁላችንም እየተጋን እንገኛለን፣ እንሰራለን። ነገር ግን አሁን ምግብ ማግኘት ብቻ ሳይሆን የተመጣጠነ ምግብ ማግኘት ላይ በተመለከተስ ይሄ የተቀናጀ ወይም ጥምር የግብርና አሰራር ዘዴ እንደው በቤተሰብ ደረጃ አውርደን ነውና የተመጣጠነ ምግብ ለማግኘትስ የሚሰጠው ጥቅም ምንድን ነው?
የተመጣጠነ ምግብ ማለት እንግዲህ አስበው፣ እዚህ ጋር እንዳየነው አሁን ዶሮ አለ። ዶሮ ምን አለው? እንቁላል አለው። አሳ ጋር ሂድ። አሳን ስታየው በጣም nutritionally high የሆነ ሁሉንም ያሟላ ነገር ነው። አትክልቱ ጋር ሂድ፣ ይሄ ነው። ስለዚህ በትንሽ በገበሬዎች ደረጃ ማለት ነው። በገበሬዎች ደረጃ በትንሽ ቦታ ብዙ ነገር መስራት ይቻላል። እንዳየነው ይሄ አንድ ቤት ነው። እዚህ ጋር አንድ pond ነው። እዛች ጋር ደግሞ ትንሽ የሆነች ማሳ አለችን ማለት ነው። ስለዚህ ይሄንን ሁሉ integrate በማድረግ በአንድ ቀበሌ ውስጥ የተወሰኑ 10 ገበሬዎች፣ 20 ገበሬዎች ቢያመርቱ ምንድነው ለራሳቸው ብቻ አይደለም የሚያመርቱት። የተመጣጠነ ምግብን ሲሆን ምንድነው አውጥተው ይሸጡታል ማለት ነው። ዛሬ ላይ አንድ እንቁላል 8 ብር ገብቷል። ምንድነው የአቅርቦት ችግርም ራሱን የቻለ ነገር አለ። የሌሎችም እቃዎች የውድነት ነገር አለ። ስለዚህ ምንድነው ሁሉም በየቤቱ ይሄንን አድርጎ የቤቱን consumption መሙላት ይችላል። ሁለተኛ ደግሞ ለገበያ ማትረፍ ይችላል።
እንግዲህ ይህን የተቀናጀ የግብርና አሰራር ዘዴ ተግባራዊ ማድረግ የሚቻለው በምን አይነት ቦታ ነው? ለምሳሌ በገጠር፣ በከተማ፣ በምን አይነት ቦታ፣ ምናልባት ቦታው ራሱ ምን ያህል ስፋት ባለበት ቦታ መተግበር ይቻላል? እንደ ሁኔታው ፍላጎቱ ያለው ሁሉ ተግባራዊ እንዲያደርገው በምን አይነት ቦታ ላይ ነው መተግበር የሚቻለው የሚለውን እስኪ ግለጽልን።
አዎ፣ እንግዲህ እሱ ምን መሰለ፣ አንደኛ financial ኡ ይወስነዋል። ለምሳሌ ትልልቅ ፋይናንስ ያላቸው በትልቅ large scale መስራት ይችላሉ። በትልቅ large የ pond ኡን ስናየው ለምሳሌ pond ኡ initial cost ኡ ነው ኃይለኛ ማለት መነሻ pond ኡን ማስቆፈር፣ pond ኡን ማሰራት ምናምን ነው እንጂ ከዛ በኋላ ምንም invest የምታደርግበት ነገር የለም። አሳውን ታስገባለህ፣ እንዳየኸው ኩሱን እንጨምራለን፣ supplement የሆነ ደግሞ feed እንሰጣለን። ከዛ በኋላ የተለያዩ cost ኦች አይኖሩም ማለት ነው። የዶሮውንም እርባታ እንዳየኸው መጠኑ ነው የሚሰፋው ወይ መጠኑ ነው የሚያንሰው ማለት ነው። የአትክልቱም መጠኑ ነው የሚበዛው ወይም መጠኑ ነው የሚያንሰው። ለምሳሌ ትልልቅ farm ኦች አሉ ሀገራችን ውስጥ ዶሮን የሚያመርቱ፣ እንደ ኤልፎራ፣ እንደ አለማ ያሉ። እነሱ ምንድነው በብዙ የሆነ ኩስን ያመርታሉ። የዶሮ በጣም ብዙ የሆነ ኩስ ያመርታሉ። ወስደው የት ነው? የተለያየ ቦታ ላይ ነው የሚያደርጉት። የስጋ ዶሮ አላቸው። የስጋ ዶሮ ማለት በ45 ቀን የሚደርስ ዶሮ ነው። ያ ማለት ምንድነው? ይታረድና ስጋው ነው ለገበያ የሚቀርበው። በዛን ሰዓት ምንድነው ይሄ offal ኡ፣ ይሄ አንጀታቸው ምናምን እየተወጣ ነው የሚጣለው፣ ቆሻሻ ላይ ነው የሚጣለው። ያ ደግሞ ምንድነው environmental ይበክላል ማለት ነው። ግን ያንን integrated አድርገው ትልልቅ pond ኦችን ቆፍረው ያንን offal ኣቸውን፣ ይሄ አንጀታቸውን ምናምን ለዚህ ለ catfish መስጠት ቢችሉ ሌላ ምግብ እንደውም አያስፈልግም ማለት ነው። ስለዚህ በአንድ ድንጋይ ሁለት ወፍ ይሆናል ማለት ነው። አንደኛ environment አይበከልም፣ አካባቢ ይጸዳል። ሁለተኛ ነገር ደግሞ income ታገኝበታለህ። ለምን ከዶሮ ብቻ ትርፍ ታገኛለህ? ስለዚህ ምንድነው አብዛኛው ከከተማማም ሳይሆን በገጠርምና ከፊል ገጠራማ የሆኑ አካባቢዎች ላይ እነዚህን ነገሮች apply ማድረግ ይቻላል።
ውሃና ቦታ ያለው ሰው በግለሰብ ደረጃም ሊያደርገው ይችላል።
ይችላል። በቃ
ውሃ ዘዴዋን ብቻ መከተል ነው።
በቃ ያንን ብቻ ነው ማድረግ የሚችለው ማለት ነው።
የሰበታ ብሔራዊ አሳ ምርምር ማዕከል ውስጥ ከሌሎች ስራዎች በተጓዳኝ ለከተማ ግብርና፣ በተለይ ለከተማ ግብርና የሚያገለግል የ aquaponics ስራ ነው እዚህ እየተሰራ ያለው። Aquaponics የ aquaculture ወይም የአሳ እርባታ እና አፈር የሌለበት በውሃ ብቻ የሚከናወን የእጽዋት ምርት የ hydroponics ጥምረት ሂደት ነው። ይህም ማለት አሳዎች የሚመገቡትን ምግብ ተጠቅመው ወደ አሞኒያ ፈጥረው ወደዚህ የሚያመጡት ሂደት ነው aquaponics። ያ ማለት ለ aquaponics የሚያገለግሉ በዋናነት የአሳ ገንዳ ያስፈልጋል፣ አሳዎች ያስፈልጋሉ። ለ aquaponics ተመራጭ የሆኑ አሳ ዝርያዎች አሉ። ከዛ ውስጥ በጣም ተፈላጊ የሆነው የቆረሶ ወይም Nile tilapia የሚባለው የአሳ ዝርያ እጅግ በጣም ተፈላጊ ነው። ያ ማለት ቆረሶ የተመረጠበት ዋናው ነገር አንደኛ ችግር ቻይ ነው። በ low oxygen ባለበት ሁኔታ ይኖራል። ሁለተኛ ቶሎ የመራባት ሂደቱ በጣም ፈጣን ነው። ሶስተኛ እድገቱም ተያይዞ በጣም ፈጣን እድገት ስላለው፣ በአራተኛ ደረጃ እንደገና ደግሞ የአካባቢው ህብረተሰባችን እጅግ በጣም ተወዳጅ አሳ ስለሆነ በኮተሌትም በጥብስም በለብለብም አድርገው ይመገቡታል። የፕሮቲን content ኡ ከ30 እና ከዚያ በላይ የሆነ የአሳ ምግብ ለአሳው ይሰጣል። አሳው እንትኑ ገንዳው ቅድም እንዳያችሁት እዛ green house ውስጥ የራሱ outlet እና የራሱ inlet አለው። 12 ታንከሮች ናቸው ቅድም ያያችኋቸው። በ12ቱ ታንከሮች ውስጥ እዛ ውስጥ እንደምታዩት ውሃው በሙሉ አሞኒያ ፈጥሮ ወደዚህ ይመጣል ማለት ነው። Organic እንትኖቹ ያኛው organic እንትን ምንድነው mechanical filtration ያካሂዳል ማለት ነው። እዛ ጋር mechanical filtration ካካሄደ በኋላ የማጣራት ማለት ነው።
ማጣራት።
ሁለተኛው ሮቶ biofiltration ያካሂዳል ማለት ነው። Nitrification ካካሄደ በኋላ አሞኒያ ወደ nitrate ቀይሮ ነው ውሃው ወደ plant ኡ የሚመጣው።
ስለዚህ ቀጥታ እዚህ ይደርሳል ውሃው አሁን እንደምናየው ማለት ነው።
አዎ፣ በ circulation ውሃው ይመጣል ማለት ነው።
እዚህ ውስጥ ምንም አፈር የለም። ይሄ ተንሳፋፊ ነገር ነው። እስኪ ንገረኝ ስለነዚህ። አሁን ለምሳሌ ቀጥታ ከዛ የተጣራው ውሃ መጣ ለአሞኒያ የያዘው ውሃ። እስኪ አሁን እዚህ ጋር ሶስት አይነት ነው እያየዋቸው ያሉት እና ልዩነታቸውን እስኪ ንገረኝ። ያኛው በምን አይነት ነው፣ ይሄኛው ያኛውን በሚል።
ያ እዚህ ጋር ሶስት አይነት ስራዎች የማወዳደር ስራዎች ነው እየሰራን ያለ ነው። እዚህ ጋር ይሄ gravel bed system ነው የሚባለው። ልክ እንደ አልጋ የሪዳሽ ጠጠሮችን ተጠቅሞ ልክ ስሮቹን አትክልቶቹን እንዲያያይዝ ተደርጎ ነው እንጂ ተመሳሳይ ውሃ ነው የምንጠቀመው።
አፈር የለውም ያኛው።
አፈር የለውም። ሁለተኛው ደግሞ ይሄ floating system ይባላል። ከሲጥ ሲጥ የተጠቀምነው ነገር ነው። አንዱ ይሄኛው ነው floating system የሚባለው ማለት ነው። ሶስተኛው የ PVC በ PVC የተሰራው እንትን ነው። ለእነኚህ የሚያስፈልጉ እነዚህ የ use and throw ተጠቅመው ስሩ አያችሁ፣ ውሃ ውስጥ ነው ያለው።
ውሃ ውስጥ ነው በቃ።
ምንም ነገር እንትን የለውም፣ አፈር የለውም። Nutrient ኡን የሚያገኘው ከእንትኑ ነው። Toxic የሆኑትንም ንጥረ ነገሮችን እዚሁ አስቀርቶ የተጣራውን ውሃ እንደገና ደግሞ መልሶ በፓምፕ ወደ አሳው ገንዳ ይወስዳል ማለት ነው። Circulation እያደረገ ምንም አይነት የውሃ ብክነት ሳይኖር አትክልቱ ይጠቀማል ማለት ነው። አትክልቱ ደግሞ ለዚህ ተመራጭ የሆኑ አትክልቶች አሉ። ለምሳሌ አሁን እዚህ የምታዩት ሰላጣ ነው። እነ ጎመን፣ ቆስጣ የመሳሰሉት እነ ቲማቲም ሁሉ መልኩ መስራት ይቻላል።
በዚህ አሁን እነዚህን በሶስት አይነት ማድረግ ያስፈለገበት ምንድን ነው? እያወዳደራችሁ የትኛው አይነት አሰራር ነው የበለጠ ለአትክልቶቹ እድገት የተሻለ ይሆናል የሚለውን ለመውሰድ ነው።
ያ አዎ፣ ማለት አሁን እንደምታውቀው የእኛ ህብረተሰብ በተለይ ከተማ አካባቢ ያለው በከተማ ዳር ዳር ያሉ እንደው የማንጠቀምባቸው መሬቶችም አሉ። እነዚህን አድርገው የቻለ በዚህ አይነቱ መስራት ይችላል። በ gravel bed system፣ ሁለተኛው በ floating እዛው ግቢ ውስጥ አሳውን በታንከር አስቀምጦ circulate እያደረገም መጠቀም ይችላል በሚል ነው ይሄንን እያወዳደርን ያለ ነው።
በጣም ጥሩ። ስለዚህ እንግዲህ ተመልካቾች በተለይ በከተማ አካባቢ አነስተኛ ቦታ እና ውሃ እንደዚሁም እነዚህ አሁንም ቀደም ሲል እንዳየናቸው አይነት እቃዎችን አሟልቶ በአንዳንድ አትክልቶች ራስን መቻል ይቻላል ማለት ነው።
በየ45 ቀኑና በየ2 ወሩ ይሄን ሰላጣ ማምረት ይቻላል። ከ food security አንጻር በጣም ጠቀሜታ አለው። በየ2 ወሩ ማግኘት ማለት ቀላል ነገር አይደለም።
ተመልካቾቻችን፣ ማሳ ሳምንታዊ ፕሮግራማችን አሁንም እንደቀጠለ ነው። አብራችሁን ስላላችሁ ደግሞ እጅግ በጣም እናመሰግናለን። እንግዲህ እዚህ ጠረጴዛ ላይ የምናያቸው ተሰርተው የቀረቡ ምግቦች ከተቀናጀ የግብርና አሰራር ዘዴ በተገኙ ግብአቶች የተዘጋጁ ናቸው። እዚህ አጠገባችን የምግብ ዝግጅት ባለሙያዋ ወይዘሮ ሮማን ከበደ ይገኛሉ። እነዚህን ምግቦች ያዘጋጇቸው እሳቸው ናቸውና እጅግ በጣም እናመሰግናለን። እንግዲህ እስኪ ከተቀናጀ የግብርና አሰራር ዘዴ በተገኙ ግብአቶች የተሰሩ ምግቦች ናቸውና እነዚህ እስኪ ስለ አሰራራቸው እስኪ ማብራሪያ ይስጡን።
ማዕከላችን ውስጥ በመሰረታዊነት በዋናነት አሳ ይመረታል። ከአሳ ቀጥሎ ደግሞ ያው ገበሬን ራስን በምግብ ማስቻል ስለሆነ የኛ ኃላፊነት integrated የሆነ farm አለን፣ vegetable አለን፣ ቡና አለን፣ አቮካዶ አለን፣ ሙዝ የተተከለ አለን እና ይሄንን ገበሬው ራሱን በምግብ እንዲችል ስለሆነ አሁን ይሄ ከውጭ የሆነ ነገር የለም፣ ሁሉም የራሳችን ነው እና እዚህ ጋር እንደምታዩት ቡና አለ፣ የተቆላ ቡና አለን። ከዶሮ ተዋጽኦ እንቁላል አለን። ከቡና ደግሞ ይኸው እንደምታዩት ቡና አለን። ይሄ የምታየው ሰላጣ ከዚሁ ከማዕከሉ ነው። ቅመማ ቅመሞች አሉን። ምናልባት እዛ ጋር አይታችሁት ሊሆን ይችላል። ቅመማ ቅመሞች አሉን። አትክልት አለን፣ ዝኩኒ አለን፣ ጥቅል ጎመን አለን፣ ሌሎችም አትክልቶች አሉን። በየወቅቱ እየተቀያየረ የሚዘራ ማለት ነው። እዛ ጋር ደግሞ ስንሄድ ከብቶች አሉን። ወተቱ አይቡም የራሳችን ነው ማለት ነው። ከአሳ ውጪ በአትክልቶች ላይ እንሰራለን፣ በፍራፍሬዎች ላይ እንሰራለን፣ በ vegetable ላይ እንሰራለን። ለምን ይሄ ሁሉ የተቀናጀ ግብርና ከሆነ አንድ ገበሬ ከጓሮው ላይ አምርቶ ሁሉንም ነገር ከቤቱ ማግኘት ይችላል ማለት ነው። ወደ ገበያ አይወጣም።
የተለያዩ የምግብ አይነቶች ነው የምመለከተውና ምናልባት እንግዲህ ከአሳም ከእንቁላልም ከዚህ ከአትክልቶቹም የተሰሩ ናቸውና እስኪ አሰራራቸው እንዲሁ አጠር ባለ መልኩ፣ ምክንያቱም ይህንን የተቀናጀ የግብርና አሰራር ዘዴ ተከትለው ግብዓት ያመረቱ ሰዎች እንዴት አድርገው ነው አሰራሩን ሰርተው መብላት የሚችሉት የሚለውን አጠር አጠር አድርገን እኔ እስኪ እንዲሁ አልፎ አልፎ ሁሉንም ባይሆን።
እዚህ ጋር ለምሳሌ ሰላጣ፣ ቲማቲም፣ ቃሪያ፣ ሽንኩርት ነው። ሌላ ነገር ሳይጨምሩበት ባዶ የሆነ አትክልት ነው፣ ሰላጣ ነው። በተለመደው ማለት ነው። እዚህ ጋር ደግሞ steam የተደረገ አሳ steam ተደርጎ ያው እንትን ተደርጎ በቅመማ ቅመም ታጅሎ steam ይደረግና በአሳ የተሰራ ሰላጣ ነው። ይሄ ደግሞ catfish የሚባለው ለብ ለብ ጥብስ ነው፣ አሳ ነው። አምባዛ የምንለው አሳ ነው። እዚህ ጋር ደግሞ በአትክልት አትክልቱ ዝኩኒ ያለው ጥቅል ጎመን አለው እና ይሄም አምባዛ ነው። አዎ፣ እዚህ ጋር ደግሞ ገበሬው ዘይት ባይገዛ ምንም ባይገዛ ጤፍ ዱቄት ካለው በቆሎ ካለው ቂጣ ጋግሮ ለልጆቹ ለህፃናት፣ ለአዋቂም ለነፍሰ ጡር ሴቶችም ጨጨብሳ ነው፣ ባሳ ነው። ምንም አሳና ዳቦ ነው የታሸ ማለት ነው። አሁን ለቂጣ ጨጨብሳኛ እንደምንሰራው በአሳ ነው ይሄ። እዚህ ጋር ደግሞ ገበሬው የዳቦ ዱቄት የግድ መግዛት የለበትም። በሽሮ ሽሮ ምንጊዜም ከቤታችን አይጠፋም። አዎ፣ ለወጥ የምንጠቀመው ሽሮ እንትን ብሎ አሁን የዳቦ ድርቆሽ ነው አይደለም የምንጠቀመው ብዙ ጊዜ፣ ግን ለገበሬው ደግሞ ይሄ በሽሮ የተሰራ ነው።
እዚህ ጋር ደግሞ ስንመጣ ያው ኮተሌት ሆኖ፣ አዎ፣ እንደ ኮተሌት ነውና በዳቦ ዱቄት ከምናረግ ገበሬው ዱቄት እንዳይገዛ ባለው ነገር። እዚህ ጋር ደግሞ ለምሳሌ የተቀናጀ ገበሬ ቤት እንቁላል ይኖራል፣ ወተትም ይኖራል እና እቺን ለመስራት አንድ ፍሬ እንቁላል ነው የተጠቀምነው። በእንቁላል ተነክሮ ጤፍ ዱቄት ተረምዶ የተሰራ ኮተሌት ነው። ጤፍ አሳው ማለት ነው። ጤፍ ዱቄት ባይኖረው በቆሎም፣ ስንዴም፣ ገብስም ባለው ነገር ቤት ባፈራው ይሰራል። አንደኛ ብዙ ልጆች ቢኖር አንድ እንቁላል ነች። አንድ እንቁላል ብዙ ሰዎች ሊያገኟት ይችላሉ። ይሄንን ይመስላል። ይሄ ደግሞ ድሎት ነው። የአሳ ድሎት አይታወቅም። አሳ ድሎት ነው። ይሄ ድሎት ነው እና እንደ ማንኛውም እንደ ከብት ስጋ ማለት ነው። እንደ ከብት ድሎት እንደዚህ ተሰርቶ መበላት ይችላል። በድሎት መልክ የአሳ ድሎት እንለዋለን። ይሄንኛው የተለመደ የአሳ ጥብስ ነው እና ይሄም የግድ የዳቦ ዱቄት መፈለግ አይጠበቅበትም። ጤፍም ካለው በቆሎ ዱቄትም ካለው በሆነው ባገኘው ነገር መጠቀም ይችላል። ሎሚም ያው ከደጁ ነው። ሮዝመሪ በሶቢላ ምናምን ያው ከቤቱ ስለሆነ ማለት ነው። እነዚህም ያው ተመሳሳይ ነው። ይሄ አይቡ ነው። ይሄ ወተት ነው። ይሄ አምባዛ ነው። አምባዛ ቀይ ወጥ ነው። ወጥ ይሆናል። አልጫ ወጥ ነው እና በወጥ መልክ ይጠቀማል። ብዙ ቅባት አይጠበቅበትም። ዘይት ባይኖረው ገበሬው ራሱን ብቻ መቀቀል ይችላል። እና ልክ እነዚህም በሚሰራ ሰዓት ደግሞ አጥንቱ አይወድቅም። አሁን ስላላዘጋጀን ነው እንጂ አጥንቶቹ ይሰበሰቡና ሾርባ ይሰራሉ። ለዛ ሾርባ ዘይት አያስፈልገውም፣ ቅቤ አያስፈልገውም። ራሱን ችሎ የራሱ ቅባት ስላለው እና በዛ መልክ ይዘጋጃል። እና በአንድ ጊዜ ማለት ነው አንድ ገበሬ ከጓሮ በሚያገኘው ነገር pond ያላቸው፣ ኩሬ ያላቸው ገበሬዎች ይሄ እንደዚህ አብስለው መብላት ህጻናቶቻቸውን፣ ሴቶች በተለይ በነፍሰ ጡር፣ በተለይ ህፃን ሲወለድ 1000 ቀኖችን በዚህ ማፋጠን ይችላል። የአእምሮ እድገታቸውን በዚህ ማፋጠን ይችላል እና ቀለል ባለ ከቤት ውስጥ በማይወጣ ማለት ነው። ይሄ ዳቦ ባይኖረው ድፎ ዳቦ ይደፋል፣ አምባሻ ይደፋል። ገበሬው በዛ መጠቀም ይችላል።
ተመልካቾቻችን፣ ማሳ ሳምንታዊ ፕሮግራማችን አሁንም እንደቀጠለ ነው። እዚህ አጠገቤ የሚገኙት አቶ ብዙአየሁ ጉተማ ደግሞ በዚሁ ማዕከል የስነ ምግብና የምግብ ሳይንስ ተመራማሪ ናቸው። እሳቸው ደግሞ እንግዲህ እነዚህ ምግቦች ከስነ ምግብ አንጻር ያላቸውን ጠቀሜታ በተመለከተ ዘርዘር ያለ ማብራሪያ ይሰጡናል ማለት ነው። አሁንም ተመልካቾቻችን ቆይታችሁ ከኛ ጋር ይሁን። እናመሰግናለን አቶ ብዙአየሁ። እስኪ እንግዲህ አሁን እዚህ በተቀናጀ የግብርና አሰራር ዘዴ ከተገኙ ግብአቶች የተዘጋጁ ምግቦች ናቸው። ቀደም ሲል እንግዲህ አሰራራቸውን ተመልክተናል። እርስዎ ደግሞ እንደ ተመራማሪነቶ እነዚህ ምግቦች ለሰውነታችን የሚሰጡት ጥቅም ምንድን ነው? የምግብ ፍላጎትን ማለት ብቻ ሳይሆን ለሰውነታችን ተስማሚነታቸውን በተመለከተ ምን ምን ጥቅም ይሰጡናል የሚሉትን እስኪ ያብራሩልን።
በዋነኝነት እዚህ ጋር ያሉት በ nutrition አንጻር፣ ከስነ ምግብ አንጻር ምን ይዘዋል የሚለውን ስናይ እንደምትመለከቱት አትክልቶች አሉ። እዚህ ጋር ሌላ የእንስሳት ተዋጽኦ ምግቦች አሉ፣ የወተትን ጨምሮ። ከአሳ ላይ በዋነኝነት ማዕከሉም አሳ ላይ እንደ መስራቱ በርከታ ያሉ የአሳ ምግቦች እዚህ ጋር እናያለን። እንግዲህ አሁን አሳን ስናይ የስነ ምግብ ይዘቱ ምን ይመስላል የሚለውን ስናይ ያው ከሌሎች ከብዙ even ከእንስሳት ተዋጽኦ ምግቦች የተሻለ የሚያደርገው ብዙ ነገር አለ። በአንደኝነት ደረጃ አሁን ፕሮቲኑን ብንመለከት roughly እንደ ዝርያ ቢለያዩም ከ15 እስከ 20% ሰፊ ነው። በዛ ደረጃ ከዝርያ ዝርያ የተለያዩ ቢሆኑም እንደዛ ይዘት አለው። ይህ ብቻ አይደለም። አሁን የእጽዋት ሆነው ከዛ በላይ የፕሮቲን ይዘት ያላቸው ይኖራሉ። የአሳን ግን ለየት የሚያደርገው ይሄ የያዘው ፕሮቲን almost ሙሉ ለሙሉ ሰውነታችን የሚጠቀመው ነው ወይ ደግሞ በ technically bioavailable እንለዋለን እና ሰውነታችን በቀጥታ ያን መጠቀም ይችላል። ሌሎች እጽዋት ላይ እንዳሉት አሁን anti nutritional factor የሚባሉ ሰውነታችን እንዳይጠቀመው የሚያደርጉ nutrient ኦች አሉ። አሳ ላይ ግን ያ የለም። ከዛ በተጨማሪ የፕሮቲንን የሚሰራው building block amino acid የሚባሉ አሉ። እነዚህ ለሰውነታችን በጣም ጠቃሚ የሆኑ ለእድገት፣ ለተለያየ ከጤና ጋር ለተያያዘ ያላቸው ሙሉ አሚኖ አሲዶችን ከአሳ ማግኘት እንችላለን። ይሄ ደግሞ quality protein ነው ያስብለዋል አሳን። እና አንዱ ይሄ ፕሮቲኑ ነው። ከዛ በተጨማሪ ደግሞ ሌላኛው ይዘቱ የአሳ ቅባት ነው። የአሳ ቅባት ወይ fat የምንለው አሁን fat ብዙ ጊዜ አንዳንዴ አንዳንድ ምግቦች ላይ ያለው fat አይ ለጤና ጎጂ ነው፣ ብዙ ኮሌስትሮል አለው ምናምን እንላለን። አሳ ላይ ያለውን ብንመለከት healthy fat or ጠቃሚ fat የሚባል ነው። የአሳ ጤናማ ነው። ይህን ያልነው ለምንድን ነው? የአሳ ቅባት አይነት ምንድን ነው? ይሄ polyunsaturated fatty acid or omega 3 የሚባል ነው። ሰዎች እንደውም ከአሳው ቀጥታ ያን ማግኘት ሲያቅታቸው በ supplement መልክ በኪኒን መልክ ይወስዱታል። ይሄ አሁን ለእናቶች ከእርግዝና ጊዜ ወራት ጀምሮ እስከሚያጠቡበት እስከ 2 ዓመት በ1000 ቀናቶች ውስጥ ለእናቶች ራሱ በጣም ጠቃሚ ነው። ይህ የሆነበት አንዱ አሁን ለምሳሌ አንዱ ምክንያት ብነግርህ የዚህ የ omega 3 የሚባለው አንዱ አሁን DHA የሚባል ሞለኪውል አለው። ያ ሞለኪውል የሰው ልጅ የአንጎሉ structure የሚሰራበት ሞለኪውል ነው። ይህ ማለት አሁን ህጻናት እንግዲህ ከውልደታቸው ጀምሮ or ከጽንስ ጀምሮ ያለው የአእምሯቸው እድገት ላይ ከፍተኛ አስተዋጽኦ አለው ማለት ነው። በጣም ጠቃሚ ነው አሳ መመገብ። ከዚህ አንጻር ነው ብዙ ጊዜ genius ያደርጋል or እንደዚህ የሚባለው የአሳ መመገብ ከአሳ ቅባቱ ጋር የተያያዘ ነው። ምናልባት ቅባቱ ከዚህም ያለፈ ጠቀሜታዎች አሉት። ጥናቶች የሚያሳዩት አሁን ለልብ በሽታ እንዳይጠቁ ያደርጋል ብዙ አሳ የሚመገቡ ሰዎች። ሌላ ደግሞ ከእድሜ ጋር ተያይዞ የሚመጡ በሽታዎች እንዳይኖሩ or በጣም እንዲቀንሱ ያደርጋል እና ሌሎች ተያያዥ ጠቀሜታዎች አሉት። ግን ከቅባቱ ደግሞ እንውጣና እስቲ ሌሎች አሁን እኛ ምግቦች ላይ በብዛት የምንመገባቸው ምግቦች ላይ የማናገኛቸው ንጥረ ነገሮች አሉ። አለማግኘት ብቻ ሳይሆን አሁን እንደ ሀገር የስርዓተ ምግብ መጓደል በከፍተኛ ሁኔታ ከሚታይባቸው ሀገሮች አንዱ ነን አይደል? መቀንጨር የሚባለው አዎ። እነዚህ ደግሞ ከ micronutrient ወይ በትንሽ መጠን የሚያስፈልጉን ንጥረ ነገሮች አሉ፣ ማዕድናትና ቫይታሚኖች። እነሱ አሁን አብዛኛው እኛ የምንመገበው አሁን የእህል ዘሮችን ነው በብዛት። አሁን ብዙ ጊዜ እነሱ ደግሞ ቅድም ያልኩት የ anti nutritional issue እና ያላቸውም የነዚህ የ micronutrient አነስ ያለ ነው። አሳ ላይ አሁን በጣም እኛ ሀገር እንደ እጥረት የሚነሱ ለምሳሌ የብረት ማዕድን፣ የዚንክ፣ አሁን ከመቀንጨር ጋር እንዳልከው የዚንክ እጥረት ከመቀንጨር ጋር አሁን እንደዚህ አይነት ጥናቶች ያሳያሉ። አሁን ስለዚህ አሁን አሳ አሁን የዚንክ፣ የብረት ማዕድን፣ የአዮዲን እንዲሁም ከቫይታሚኖችም ቪታሚን ዲ፣ ቫይታሚን B12 የሚባሉ እነዚህ ለጤና በጣም ጠቃሚ የሆኑ ጥቃቅን ንጥረ ነገሮችን አሳ ይዟል እና በዚህም በጣም አስፈላጊ ያደርገዋል። እንደውም እነዚህ አሁን የጠቀስኩልህ problem nutrient ይባላሉ። በእኛ አይነት በድሃ ሀገራትና እንዲህ የ malnutrition ወይ የስርዓተ ምግብ መጓደል ባለባቸው ሀገሮች እነዚህ nutrient ኦች እጥረት ነው በአብዛኛው ይህን ችግር ያመጣው። አሳ ደግሞ ብዙ ጊዜ አሳን ምግባችን ውስጥ ብናካትት ይህንን መፍታት እንችላለን ማለት ነው።
አሳን መመገብ በጣም ከፍተኛ የሆነ ጥቅም እንዳለው በተለይ በእንደኛ አይነት ሀገር የግድ መሆን ያለበት ይመስለኛል። እኔ አሁን ሳስበው ቀደም ሲል ካብራራው አንጻር የአሳው መኖር ደግሞ ያስከተላቸው ሌሎች ነገሮች አሉና እንግዲህ የተቀናጀ ግብርና ስንል አሳን መሰረት አድርገን የምናያቸው ነገሮች አሉና ከአሳው ወጣ ብለን ደግሞ ያሉት ሌሎቹን ደግሞ አብራራ።
የሰው ልጅ ጤናማ የሆነ እንቅስቃሴ ለማድረግ የተሟላ ምግብ ያስፈልገዋል። የተሟላ ስንል ከተለያዩ የምግብ group ኦች or የምግብ ቡድኖች ውስጥ ማለትም ይሄ ካርቦሃይድሬት ኃይል ሰጪ የምንላቸው፣ ፕሮቲን የምንላቸው፣ ሚነራል እነዚህን የሚያገኝበት ምግብ ያስፈልገዋል። እስካሁን ድረስ እንግዲህ በጥናትም አንድ የሆነ ምግብ የለም፣ ሁሉንም የሚሰጥ አንድ ምግብ የለም። ስለዚህ ከተለያየ የምግብ group መብላት አለብን። ምን ልልህ ነው አሁን አሳ እንደዚህ ጥሩ ነው ስልህ አሳ ብቻውን ሁሉን ነገር ያሟላል ማለት አይደለም። እና አሳን ደግሞ የማያገኝ ሰው በአርሶ አደር ደረጃ በቂ የውሃ access ከሌለው አሳ አያገኝም አይደል? Or ደግሞ አሳው ካለው አሳውን ብቻም አይደለም፣ ከአሳው ጋር ተያይዞ በጓሮ አሳው ቢኖርም ባይኖርም ቅጠላ ቅጠሎች እንደዚህ አትክልቶች እንትን ሊል ይችላል፣ ሊያመርት ይችላል። ይሄ በ small በትንሽ ማሳዎችም እና ያ at least ለቤተሰብ እንኳን የሚሆን እንደዚህ አይነት አትክልቶችን ቢያመርት አትክልቶች በጣም ጠቃሚ የሆኑ ማዕድናትን እና ቫይታሚኖችን ጨምሮ ጠቃሚ የሆኑ ነገሮች ይዘዋል። እና እንደውም ምግባችን ውስጥ ብዙ ጊዜ ትኩረት ማንሰጣቸው ነገር ግን እንደ አጠቃላይ አሁን የአንድ ሰው የሚበላውን ሳህን እንደ ሳህን ወስደን ብናይ 50%ቱ እስከ 50% የሚሆነው አትክልትና ፍራፍሬን መያዝ አለበት ነው የሚሉት። አሁን የተለያዩ እንግዲህ ትልልቅ በዚህ ዙሪያ የሚሰሩ plate ሰርተው በቃ 50%ቱ ከአትክልትና ከፍራፍሬ አንድ አራተኛው የቀረው የእንስሳት ተዋጽኦና ሌሎች ፕሮቲን እንደ ጥራጥሬዎች እና እንዳልኩ አትክልቶች በጣም ጠቃሚ ናቸው። የግድ ሰላጣ መሆን የለበትም። እዚህ ጋር ሰላጣ አየን፣ ሌላ ጎመን አካባቢያችን ላይ ያለ ጎመን ቢሆን ሌሎች አትክልቶች ቢሆኑ ጠቃሚ ናቸው፣ አብሮ ፍራፍሬን ጨምሮ ማለት ነው። ሌሎች እዚህ ጋር አሁን የእንስሳት ተዋጽኦ ምርቶች አሁን ወተት እንደምናውቀው በልጅነት ጀምሮ ያለው ይሄ የሚታወቅ ነው። አሁን ከፍተኛ የካልሽየም ምንጭ ነው። ፕሮቲኑም በብዛት ስለምንጠቀመው ፈሳሽ ቢሆንም በአብዛኛው ውሃ ቢይዝም ግን በብዛት ስለሆነ አሁን ወተት የሚጠቀመው ሰው በተለይ በልጅነት እንትን ላይ እና ፕሮቲኑም እንደዛውም እነዚህ በጥቃቅን መጠን የሚያስፈልጉን nutrient ኦች ያልኩ micronutrient ኦች እናገኛለን። ሌላው አሁን እንጀራን or ዳቦ፣ እነዚህ የእህል ዘሮች አሁን ከጤፍ፣ ከስንዴ፣ ከገብስ፣ ከዳጉሳ፣ ከማሽላ እነዚህ በአብዛኛው የሚመረቱ የእህል ዘር የምንላቸው ከነዚህ ደግሞ ይሄ በእርግጥ በአብዛኛው የምንመገባቸው ምግቦች cereal based or የእህል ዘር ናቸው or ደግሞ ካርቦሃይድሬት ሰጪ ናቸው። እነዚህ የእህል ዘርና ስራስሮችንም ይጨምራል እንደየአካባቢው። በእርግጥ ወደ ተለያዩ አካባቢዎች በብዛት ስራ እነዚህ አሁን ኃይል ሰጪ የምንላቸው የምግብ አይነቶች ናቸው። ኃይልና ጉልበት ሰጪ እና እነዚህም የራሳቸው ጥቅም አላቸው። ግን ምንድን ነው እዚህ ጋር ያለው ትልቁ ቁም ነገር አንድ ምግብ ብቻውን ሁሉን ነገር አሟልቶ ሊሰጠን አይችልም፣ ምንም ያህል ጠቃሚ ቢሆንም። ስለዚህ ምግባችን የተሰባጠረ መሆን አለበት እና ይሄ የተቀናጀ የአሳ ግብርናን ስናይ እነዚህን ነገሮች በተሰባጠረ መልኩ access ን እንድናገኝ ያደርገናል እና እንደዚህ በተሰናሰለ መልኩ የስርዓተ ምግብ ዋስትናን ማሟላት ይቻላል።
ተመልካቾቻችን፣ ቀደም ሲል እንደተመለከትነው በቂ የውሃ አቅርቦት ባለባቸው አካባቢዎች ሁሉ በአነስተኛ መሬት ላይ የተቀናጀ የግብርና አሰራር ዘዴን ተግባራዊ በማድረግ የተመጣጠነ ምግብን በቤተሰብ ደረጃ ማረጋገጥ ይቻላል። ስለሆነም የተቀናጀ የግብርና አሰራር ዘዴ በቂ ውሃና መሬት ባለባቸው አካባቢዎች ሁሉ ሊተገበር ይገባል የሚለው የዛሬው የማሳ ፕሮግራማችን ዋነኛ መልእክት ነው። ተመልካቾቻችን፣ የዛሬው የማሳ ፕሮግራማችን እዚህ ጋር ተጠናቋል። አስተያየት ወይም ጥቆማ ካላችሁ ደግሞ በቀጥታ የስልክ መስመራችን 0115 17 25 42፣ ደግሞአለው 0115 17 25 42 ወይንም በነፃ የስልክ መስመራችን 982 ልታደርሱን ትችላላችሁ። ሳምንት በሌላ የማሳ ፕሮግራም እንጠብቃችኋለን። አለነባዩ ነኝ። ጤና ይስጥልን።